በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት በዮሐንስ ንስሐ ድረገጽ በየጊዜው ሳይቋረጥ የሚተላለፈውን ኦርቶዶክሳዊ ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክት በትጋትና በንቃት ሆናችሁ በመከታተል ላይ የምትገኙ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን የተዋሕዶ ልጆች ሁላችሁም በያላችሁበት ከሁሉ በማስቀደም በእግዚአብሔር ሰላም ሰላም እላችኋለሁ። ቸርና መሐሪ የሆነው አምላካችን የሰላም አለቃ የነገስታት ንጉሥ የጌቶች ጌታ የአማልክት አምላክ ሰማይንና ምድርን እንዲሁም 22ቱን ስነ ፍጥረት በየወገናቸው ፈጥሮ የሚመራ የሚመግብ የሚጠብቅ እሱ የሰራዊት አምላክ ቅዱስ እግዚአብሔር ሁላችንም በሕይወተ ሥጋ ጠብቆ ለዚህ ለዕርገቱ በዓል በሰላም ስላደረሰን ክብርና ምስጋና ለእሱ ይሁን። እንግዲህ መቼም ቢሆን እግዚአብሔር ስለሚያደርግልን ነገር የምንከፍለው ውለታም ሆነ ላደረገልን ሁሉ የምናስይዘው ዋጋ የሌለን እንዲሁ በልግስናውና በቸርነቱ ብዛት መዋዕለ ጾሙን አሳልፈን ለዕለተ ትንሣኤው እንደርሳለን ብለን ሳናምን እንደ ሰማይ ርቆብን እንደ ሸክም ከብዶብን የነበረውን ያንን የጾሙን ጊዜ በድል እንድናጠናቅቅ ረድቶን ቸርነቱን አብዝቶልን በዓለ ትንሣኤውን እንድናከብር አበቃን። ደግሞም ይሄ ብቻ ሳይሆን ከትንሣኤው ዕለት ጀምሮ እነሆ ለ40 ዕለታት በሥጋም በነፍስም እሱ ጠባቂያችን ሆኖ በአንዳችም ነገር የጎደለብን ነገር ሳይኖር እኛ ብዙ ያጎደልነው ብዙ ያጠፋነው ነገር እንዳለ ብናውቅም ከእሱ ግን አንዳችም ነገር ሳይጎልብን ሳይነፍገን በጸጋው ብዛት ከዚህ ከአርበኛው ቀን ወይም ትንሣኤው በዋለ በ40ው ቀን ለምናከብረው የዕርገቱ በዓል አድርሶናል። ዛሬ የምንነጋገርበት የትምህርታችን ርዕስ ስለ ዕርገት ይሆናል። ለዚህም መነሻ ቃል የምናደርገው ዐርገ እግዚአብሔር በይባቤ የሚለውን የዳዊትን መዝሙር በመጥቀስ ይሆናል። በመዝሙር 46 ቁጥር 5 ላይ አምላክ በልዕልታ እግዚአብሔርም በመለከት ድምፅ አረገ ይለናል። ይሄ እንግዲህ የዛሬው የዕርገቱ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚከበሩት የጌታችን የመድኃኒታችን የኢየሱስ ክርስቶስ አበይት በዓላት መካከል አንዱ ነው። እጅግ ታዋቂ በዓል ነው። በሐዲስ ኪዳን ከምናከብራቸው ሁላችንም ከነዚህ በዓላት ክብር ለማግኘት በረከት ለማብዛት በመንፈሳዊ ትጋት በልዩ ልዩ ስነ ስርዓት በታላቅ ድምቀት ከምናከብራቸው በዓላት መካከል እንግዲህ አንዱ ነው ማለት ነው። እንዲያውም ከትልቁ በዓላችን ጌታ ከተወለደበት ጌታ ከተነሳበት ጋር አብረን የምንቆጥረው በዓለ ዕርገቱ ነው። የሐዲስ ኪዳን መሰረት ስለሆኑ እንግዲህ ከድቅድቅ ጨለማ ወደ ተደነቀ ብርሃኑ የወጣንበትን፣ ከሞት ወደ ሕይወት የተሸጋገርንበትን፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ያለፍንበትን፣ ከሲኦል ወደ ገነት፣ ከባርነት ወደ ልጅነት ሁሉ ያለፍንበትን የምናስታውስበት በዓል ስለሆነ ማለት ነው። በቀጥታ እንግዲህ ዕርገት የሚለው ቃሉ ራሱ እንደሚያመለክተው ማረግን የግዕዝ ቋንቋ ይሁን እንጂ ወደ አማርኛም ስንመልሰው ሁሉም ሰው እንደሚያውቀው አርገ አረገ ነው። ከፍ ከፍ ማለትን፣ ወደ ሰማይ መውጣትን፣ ልዕልናን፣ ክብርን፣ ከሁሉ በላይ መሆንን ያሳያል ማለት ነው። በተለይ ዛሬ የዕርገቱን በዓል ለምናከብርለት የሁላችንም መድኃኒትና ሕይወት ለሆነው ለባሕርይ አምላክ ለኢየሱስ ክርስቶስ ስንሰጠው ማለት ነው። የእሱን ልዕልናውን፣ ክብሩን፣ አምላክነቱን፣ ሰማያዊነቱን የሚያሳይ ነው። እንግዲህ መውጣት መውረድ ለመለኮታዊ ባህሪ ተስማሚ ቋንቋ አይደለም። ሁላችሁም ይህንን የድረ ገጻችን የድምፅ መልእክት የምትከታተሉ ሁላችሁም በመብሰልም ባለመብሰልም ስለ ሃይማኖታችሁ ስለ ክርስትናችሁ ብዙ ያወቃችሁም ትንሽ ያወቃችሁም ብዙ የተረዳችሁም ብዙ ያልተረዳችሁም በስመ ክርስትና የምትኖሩም ክርስትናን በሕይወት ይዛችሁ የምትጓዙም ሁላችሁም በያላችሁበት የጸጋ መጠን በእውቀት ላይ እውቀት እግዚአብሔር እንዲጨምራችሁ በጽሞና ሆናችሁ ይህንን መልእክት ተከታተሉት። ዝም ብለን ሁላችንም በድግግሞሽ ሲነገር የሰማነው ቃል ከመሆኑ አንጻር እንዲሁ በየዓመቱ ትንሣኤ በኋላ በ40 ቀን የዕርገትን በዓል ስናከብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን በዓል በሁሉም አድባራት በማሕሌት፣ በቅዳሴ፣ በልዩ ልዩ በዓሉን በሚገልጽ ሥነ ሥርዓት ስናከብር እንዲሁ ልማዳዊ ትውፊት ሆኖ የቃላት የቋንቋ አገላለጥ ሆኖ መቀጠል የሌለበት እጅግ አስፈላጊና ለሁላችንም የሕይወት ጥያቄ ከምንም በላይ የሚበልጥብን በዓል ስለሆነ በእጅጉ እግዚአብሔር ቢፈቅድ ስለ ዕርገቱ መነጋገር አስፈላጊ ነውና፣ ስለዚህ እንዳልኩትም ዕርገት የሚለው ነገር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ስንሰጥ በለበሰው ሥጋ በተዋህደው ሥጋ ማለትም በራሱ መለኮታዊ ጥበብ በራሱ መለኮታዊ ፈቃድ አስቀድሞ ለአባታችን ለአዳምና ለእናታችን ለሔዋን በገባላቸው የማዳን ቃል ኪዳን መሰረት ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሥጋን ተዋህዶ በሥጋ ማርያም ተገልጦ መለኮት ጌታ የተዋሃደውን የሥጋን ባህሪና የሥጋን አካል ገንዘቡ አድርጎ እሱ ከድንግል ማርያም የተዋሃደው ሥጋም የማይዳሰሰውን የማይጨበጠውን የመለኮትን አካልና የመለኮትን ባህሪ ተዋህዶ ያለመለየት ማለት ነው። በተዋህዶ ከብሮ ከመጸነስ ጀምሮ እስከ ዕርገቱ ድረስ ያለውን የመስቀል ጉዞ ተጉዞ በዚህ ምድር ላይ እኛን ለማዳን የተቸገረ ያጣ እስከሚመስል በሰብአዊ ተፈጥሮ በአዳማዊ ተፈጥሮ ይህንን ደካማ ሥጋ የለበስን እኛ የምንራበውን ረሃባችንን ተርቦ የምንጠማውን ጥማታችንን ተጠምቶ የምንደክመውን ድካማችንን ደክሞ የምንታመመውን ደዌያችን ሁሉ ታመመ ተብሎ የእሱ ሕማም ከኛ ሕማም ቢለይም በቋንቋ ካለ ኃጢአት በስተቀር ለሰው ልጅ ሁሉ በሱ ቸርነትና በሱ መለኮታዊ ጥበብ ካሳ ሊከፍልልን ዋጋ ሊከፍልልን የመጣ አምላክ ስለሆነ በዚህ መሰረት ይህንን ሁሉ የሥጋ ወራትና በሥጋው በምድር ላይ የሚገልጠውን አገልግሎቱን ከፈጸመ በኋላ ዛሬ በተነሳበት በአርባኛው ቀን ወደ ሰማይ የማረጉን ምስጢር ያየንበት ነው። እንግዲህ በዚህ ላይ ሁላችንም ልንረዳ የሚያስፈልገን ስለ ዕርገቱ ስንናገር ልናውቀው የሚገባን ምስጢር ብዙ ነው። ነቢየ እግዚአብሔር ዳዊት ክርስቶስ ከመወለዱ 700 ዘመን ቀድሞ እግዚአብሔር አረገ ብሏል። እግዚአብሔር አረገ በታላቅ ክብር በመላእክት ይባቤ በዝማሬ በልዕልታ ወደ ሰማይ ማረጉን እግዚአብሔር ማለት ነው። እግዚአብሔር ጥንቱንም በልዕልና በጽርሐ አርያም የሚኖር የሁሉም ፍጥረታት ሁሉ ፈጣሪና ባለቤት በመሆኑ ለእሱ ለአኗኗሩ እንኳን እኛ ልንደርስበት የማንችል ምጡቅ ልናየው የማንችል ረቂቅ መልዕልተ ክብር ከክብር በላይ የሆነ ክቡር ነው። ከቅድስና በላይ የሆነ ቅዱስ ነው። ከንጽህና በላይ የሆነ ንጹሕ ነው፣ ንጹሕ ባህሪ ነው። ከክብር በላይ የሆነ ክቡር አምላክ ነው። ስለዚህ ለመለኮታዊ ባህሪው ለእግዚአብሔርነቱ በመንበረ ጸባዖት በአንድነት በሦስትነት ለመቀደሱ ስንሰጠው ዕርገት ከቶ ትርጉም የለሽ ሊሆን ይችላል። ነቢየ እግዚአብሔር ዳዊት ሌሎቹም ነቢያት በሚስጥር ተናግረዋልና ስለ ዕርገቱ አስቀድመው እሱ ከመወለዱ በጣም ረዥም አረፍተ ዘመን በፊታቸው እንደ ግድግዳ እንደ ተራራ ቆሞ እያለ እግዚአብሔር አረገ ብለዋል። በለበሰው ሥጋ ነገረ መስቀልን ተቀብሎ ሞቶ ተነስቶ 40 ቀን በምድር ላይ ለቅዱሳን ሐዋርያት እየተገለጸ ጉባኤ ሰርቶ ማለት ነው፣ መጽሐፈ ኪዳንን እያስተማራቸው እሱ ከሄደ በኋላ በአገልግሎት እንዴት መጽናት መከራውን ሁሉ መታገስ እንዳለባቸው ጥባቱን ቁርጠኝነቱን ሲያስተምራቸው ቆይቶ በ40 ቀን የማረጉን ምስጢር ነው እነዚህ ነቢያት የተናገሩት። እነዚህ ነቢያት የተናገሩለት ይህንን ነው። ከዚህ የተነሳ ነው እንግዲህ አዎ እግዚአብሔር አረገ ሲሉ እግዚአብሔርንማ በእግዚአብሔርነቱ ጥንቱንም እኮ ማረግም መውረድም መውጣትም የሚነገርለት አምላክ አይደለም። ለማን ነው? ለተዋህደው ሥጋ ነው ዕርገት የሚሰማውም። ለዚህም ነው ቅዱስ ዮሐንስ ወንጌላዊ እንዲህ በማለት ይነግረናል። አዎ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ከሰማይ የወረደው ማን ነው? አምላክ ነው። እንግዲህ በግብር በስም በአካል ሶስት የምንላቸው በመለኮት በስልጣን በአገዛዝ ይህን ዓለም በመፍጠር ፈጥሮ በማኖር በማሳለፍ አንድ የሆነው አምላክ ከሶስቱ አካላት አንዱ እግዚአብሔር ወልድ በተለየ አካሉ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሥጋን ተዋህዶ ዙሮ አስተምሮ ታምራትን ሁሉ አድርጎ ስራውን ፈጽሞ የማረጉን ምስጢር ነው እንግዲህ ወንጌላዊ የነገ ከሰማይ ከወረደው በስተቀር ከሰማይ የወረደው ማን ነው? እግዚአብሔር ወልድ ነዋ። ከክብሩ ሳይጎል ማለት ነው። ከክብሩ ዝቅ ሳይል ከአብ ጋር ከመንፈስ ቅዱስ ከባሕርይ አባቱ ከእግዚአብሔር አብ ጋር ከባሕርይ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር በመንበረ ጸባዖት ማለት ነው። በዙፋኑ ላይ እየተመሰገነ ዓለምን በመሃል እጁ ይዞ እየገዛ እያስተዳደረ መጥቶ ደግሞ ከልካይ የሌለው ወሰን ደፈር የማይወስነው አምላክ ስለሆነ መጥቶ በራሱ ፈቃድ በእናቱ ማኅፀን አደረ። የእሷን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ሰው አምላክ ሆነ፣ አምላክ ሰው ሆነ የሚባለውን ቅዱስ ቄርሎስ እንደነገረን እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል። የስጋ ባህሪ የስጋ አካል ለቃል ገንዘብ ሆነ፣ የቃል ገንዘብ ሆነ። የቃል ደግሞ ባህሪና የቃል አካል፣ ቃል ማለት እግዚአብሔር ወልድ ነው፣ መለኮታዊ ባህሪው ማለት ነው። መለኮታዊ አካሉ ለስጋም ገንዘብ ሆነ። ስለዚህ ከሰማይ የወረደው እግዚአብሔር ወልድ ነው። ወደ ሰማይ ሲወጣ ደግሞ ሲያርግ ደግሞ ያ የተዋህደው ስጋ ልክ ከትንሣኤ በኋላ የማይዳሰስ የማይጨበጥ ረቂቅ ሆኖ በፈቃዱ ካልሆነ በስተቀር ለሐዋርያትም የታያቸው በተዘጋ ቤት የሚከለክለው የሚወስነው ነገር የሌለ ከሞት በፊት የነበሩትን እሱ በስጋው ያደርጋቸው የነበሩ ነገሮችን ሁሉ እንደዚያ የማያደርግ አንድ ጊዜ እሱን ፈጽመዋል። የማይደገም ስርዓት ነው። ስለዚህ ረቂቅ አምላክ ሆነ። ቅድመ ዓለም የነበረ ተብሎ የሚመሰገን ሆነ በአምላክነት። ድኅረ ዓለምም ዓለምን አሳልፎ የሚኖር ተባለ። እሱ የለበሰው የተዋህደው ስጋ ማለት ነው። ይሄ ነው ወደ ሰማይ የወጣው ያረገው። ወደ ሰማይ ማድረግ፣ ረቂቅ መሆን፣ በሰማይ ላይ መሰለስ፣ መቀደስ፣ አምላክ ሆኖ መግዛት የሁሉ ገንዘቡ ሆኗል ስጋም። ለዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ነገረ ተዋሕዶ ስትናገር ይህን ነው። ከሌሎቹም እምነት የምትለይበት ታላቁ ምስጢር ይሄ ነው። ስለዚህ በመከራም ጊዜ በዚህ ምድር ላይም ጌታችን የመጣበትን አገልግሎቱን ሲፈጽም መለኮት ከስጋ ሳይለይ ነው። መለኮት የሚቀበላቸው ማነውም ስጋ የሚቀበላቸው መከራዎቹ ስጋ የተቀበለው ነገረ መስቀል ሁሉ የሚሰማው ለመለኮት ሳይሆን ለስጋ ቢሆንም እንኳን በዚያን ጊዜ መለኮትና ስጋ ምንድን ነው? በተዋህዶ አንድ ናቸው። በዚያ በዕለተ ዓርብ መከራ ጊዜ መለኮት አልተለየም። ይህን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የምታስተምረው። እና እንግዲህ ያለመለየት በተዋህዶ የከበረ ስጋ ከመለኮት ጋር ማለት ነው አምላክ ሆኖ አረገ። ሰው መባልን ገንዘቡ ያደረገው መለኮት፣ መለኮት መባል ገንዘቡ ያደረገው ስጋ መሆኑን ደግሞ ምን ይለናል ይሄው ቃል? እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። የሰው ልጅ መባል እንግዲህ እግዚአብሔር ወልድ በጥንት ቅድመ ዓለም ያለ እናት የእግዚአብሔር አብ የባህሪ ልጁ ነው፣ የአብ ልጁ ነው የተባለ እንጂ የሰው ልጅ አልተባለም። የሰው ልጅ የተባለው ከማን ነው? ከእናታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ከተወለደ በኋላ። ስለዚህ የሰው ልጅ መባልን በአዲስ ኪዳን አዎ እንግዲህ በዚህ ምድር ላይ ከተወለደበት ጊዜ ጀምሮ እስከ ዕርገቱ ድረስ 33 ዓመት ከምናምን ወር አስቆጥሮ ነው የሄደና የሰው ልጅ መባል ያኔ ነው። ከዚያ በኋላ በብዙ ቦታ በወንጌላት እንደተመዘገበው የሰው ልጅ የሰው ልጅ ወልደ እጓለ እመሕያው ነው የሰው ልጅ እየተባለ፣ ምክንያቱም የመላእክትን መልክ ሳይሆን እሱ የመሰለው ወይም የመረጠው የአዳምን መልክ መርጦ ከአዳም ልጅ ከድንግል ማርያም ስለተወለደ በዚህ የሰው ልጅ መባልን ገንዘቡ አድርጓልና ወይም የሰው ልጅ ሆኗል። ወደ ሰማይ የማረጉ ምስጢር ታዲያ ለነገረ ተዋህዶ ወይም ደግሞ ሰው ለመሆኑ እንጂ በአምላክነቱማ ሁሉ በእጁ የሆነ አምላክ ላይና ታች የሚባል ሰማይና ምድር የሚባል መውጣትና መውረድ የሚባሉ ነገሮች ለእሱ አይስማሙትም። እንግዲህ ስለ ዕርገቱ ይሄ ታላቁ ንጉሥ እግዚአብሔር እንደ ልብ ያለው ቅዱስ ዳዊት እግዚአብሔር አረገ ብሎ ዛሬ በክደትና በኑፋቄ የወደቁ ሰዎች ሳይማሩ ሳይረዱ እንዲሁ እግዚአብሔር ፈርዶባቸው በየሜዳው የሚለፈልፉ ኢየሱስ ክርስቶስ የሚለውን ስም ካፋቸው የማይለዩ እሱን ያከበሩ የሚወዱ የሚመስሉ ግን ከአምላክነቱ ክብር ዝቅ እያደረጉ የሚያቃልሉ ከፈጣሪ በታች የሆነ ሌላ ሁለተኛ መለስተኛ ፈጣሪ አድርገው የሚያስቡ እግዚአብሔርነት አምላክነት ሁሉ ያጣ አድርገው የሚገምቱ ዳዊት እንደነገረን እንግዲህ እግዚአብሔር ነው ያረገው። ማንም መናፍቅ ማንም ከሃዲ ቢሆን መቼስ መጽሐፍ ቅዱስን ማንበቡ አልቀረም ባያምንበትምና ወደ ሰማይ ማረጉን ይሄ በዮሐንስ ወንጌል ቅድም የጠቀስኩትን ቃል ሁሉም ያምኑበታልና፣ ስለዚህ እግዚአብሔር በብሉይ ኪዳን ሌላ መቼስ ዕርገት የለም።
ዳዊት የተናገረው በትንቢት የዕርገት ምስጢር ለዚሁ ለክርስቶስ ማረግ የተሰጠ ነው እንጂ ሌላ መቼስ ሁለተኛ ዕርገት አለ ብለው በዚህ ከኛ የሚለዩበት ሐሳብ አይኖርም። እግዚአብሔር ተነሳ ይለናል ስለ ትንሣኤው። እንግዲህ እኛ የተነሳው መቼስ ሰው የሆነው አምላክ ኢየሱስ ክርስቶስ ነው የተነሳው። ስለዚህ እግዚአብሔር ነዋ፣ እሱ አምላክ ነዋ፣ ቅድመ ዓለም የነበረ ነዋ፣ ዓለምን አሳልፎ የሚኖር ነዋ። ከአብ ከመንፈስ ቅዱስ በዕሪና እኩል የሆነ በአገዛዝ በስልጣን ዓለምን በመፍጠር ዓለምን ፈጥሮ በማሳለፍ በዚህ ሁሉ እኩል የሆነ አምላክ መሆኑ የሚነግረን ቃል ነው ማለት ነው። እንግዲህ ዛሬ በዕርገቱ በዓል ላይ የቤተ ክርስቲያኑ ሊቃውንት ከሌሊቱ ጀምሮ ከትላንት ከዋዜማው ጀምሮ በማሕሌቱ እጅግ ልብ የሚመስጠውን የቅዱስ ያሬድን የዜማ ምስጋና ሲያቀርቡ ስናይ በዚህ በዋዜማው የሚቀርበው ምስጋና በውስጡ ያለው ምስጢር የሚገልጸው የዕርገቱን ጉዳይ፣ የአምላክነቱን፣ የነገረ ተዋህዶውን፣ የነገረ ዕርገቱን በጣም የሚደንቅ ነው። ብሉዩንና ሐዲሱን አገናዝቦ ቅዱስ ያሬድ እንዴት አድርጎ እንዳመሰጠረው። ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ፣ እግዚአብሔር በክብር ወደ ሰማይ አረገ፣ በአባቱ ቀኝም ተቀመጠ፣ ሁለተኛም በታላቅ ክብርና ምስጋና ይመጣል እያለ ነው። በቅዳሴውም ጊዜ ለዚሁ ለዕለቱ መሳዩተ እግዚአብሔርን የሚያከብሩበት አባቶቻችን ቀሳውስት የሚያቀርቡት የቅዳሴ ምስጋናም ስለ ዕርገቱ በስፋት ይናገራል። እንግዲህ በነቢያት አንደበት ጌታ እንደሚያርግ እንደተነገረ ሁሉ እሱም ሰው ሆኖ በመጣ ጊዜ እንደሚያርግ ራሱ ተናግሯል። እንዲህ የሚል ቃል ማርያም የተባለችውን በነገረ መስቀሉም ከሱ ሳትርቅ አብራ የዓይን ምስክር የነበረችውን በነገረ ሞቱም በመቃብር 3 ቀን 3 ሌሊት ሲያድርም ጨለማው ሳይበግራት እስከ መቃብር ድረስ ሂዳ ፍቅሯን የገለጸችው ከቅዱሳት አንስት መካከል የተቆጠረችው ወደ መቃብር ሂዳ በመቃብር እሱን ስትፈልግ እንዲህ ብሏታል። ማርያምን እንዲህ አለ፣ ወሁሪ ባህቱ ሀበ አኀውየ ወበልዮሙ አዐርግ ሀበ አቡየ ወአቡክሙ ሀበ አምላኬ ወአምላክክሙ። የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። ማርያም መግደላዊትም መጥታ ጌታ እንዳየችና ይህንም እንዳላት ለደቀ መዛሙርቱ ነገረች። እንግዲህ ለዚች ከቅዱሳት አንስት መካከል እንድትቆጠር ክብሯን ላበዛላት ለማርያም መግደላዊት እሷም ቢሆን በእሷ የእምነት ደረጃ ስለሱ ያላትን ፍቅር ለመግለጽ ቆራጥ ስለነበረች ሌሊቱ ጨለማው ሳይበግራት የአይሁድ ግልምጫም የጠባቂዎቹ ፍጥጫም ሳያስፈራት ወደ መቃብር ሂዳ እሱን በመቃብር ስትፈልግ ይህንን ታላቅ ፍቅሯን አይቶ ጌታም ቢሆን ለወዳጆቹ ቅርብ ስለሆነ ተገልጾላት አትንኪኝ፣ ገና አላረኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሂጂና አላቸው። ወደ ደቀ መዛሙርቴ ሂጂና ወደ አባታችሁ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው ብሏል። እንግዲህ ማረጉን እሱ ራሱ ተናገረ ማለት ነው። እርሱ አረገ። ከዚሁም ጋር ጌታ በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይም ከሰማይ የወረድኩ እንጀራ እኔ ነኝ። ቅድም በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው፣ ከሰማይ ከወረደው በስተቀር ወደ ሰማይ የወጣ የለም የሚል አይተናል። በዚህ በዮሐንስ 6 ላይ ደግሞ ስለ ቅዱስ ሥጋውና ስለ ክቡር ደሙ በምሳሌ ሲናገር ይህን ብሉ ጠጡ የዘላለም ሕይወት ታገኛላችሁ ብሎ ስለ ቅዱስ ቁርባን ባስተማረበት አንቀጹ ላይ ከሰማይ የወረድኩ እንጀራ እኔ ነኝ። ያ በብሉይ ኪዳን ለእስራኤል ዘሥጋ የወረደላቸው የሰማይ መና እሱ ከሞት የሚያድን አይደለም፣ የሚከለክል አይደለም። በልታችሁት ሁሉ ሁለተኛ የሚያስፈልግ ለመብላት ማለት የምትራቡበት የምትጠሙበት ሞትም የማይከለክል ነው። የአሁነኛው ግን እውነተኛው እንጀራ ደግሞ ከሰማይ የወረደው እኔ ነኝ፣ እሱም ደግሞ ከበላችሁት የማያስርብ ከጠማችሁት የማያስጠጣ ከሞትም የሚያድን ነው ብሎ ነው የነገራቸው። እና ከመውረዱ ጋር እና ለዚህ ነው ቀሳውስቱ ቅዱስ ሥጋውና ክቡር ደሙ ሲያቀብሉን ከሰማይ የወረደውን ይህንን የክርስቶስን ቅዱስ ሥጋና ክቡር ደም እነሆ ብለው በክብር የሚያቀብሉን። ሐዋርያው ቅዱስ ጳውሎስ በሮሜ ለሚኖሩ ክርስቲያኖች እንዲህ በማለት ከዕርገቱ ጋር ወይም ይህ እሱ ሥጋን የተዋሃደው የባሕርይ አምላክ እንደሆነ ሲናገር ክርስቶስ በሥጋ መጣ፣ እሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ሮሜ 9:5 ላይ ያለው ማለት ነው። እንግዲህ በነቢያት አንደበት እንደሚያደርግ የተነገረለት እሱም ከሰማየ ሰማያት የወረደውም እሱ እንደሆነ መከራን እንደሚቀበል ተአምራትን እንደሚያደርግ መስቀል ላይ እንደሚወጣ እንደሚሞት 3 መዓልት 3 ሌሊት በመቃብር አድሮ ሙስና መቃብርን አጥፍቶ እንደሚነሳ በአርበኛው ቀን እንደሚያርግም እሱ ራሱ በራሱ አፍ ነግሮን እንዳለውም እንደተናገረውም ማረጉን በዛሬው ዕለት በአደባባይ ለቅዱሳን ሐዋርያቱና ለሌሎቹም በሱ ፍቅር ጸንተው ለሚከተሉት ሁሉ ዕርገቱን ገለጸላቸው። ወእምዝ አውጽኦሙ አፍአ እስከ ቢታንያ አንሥአ እዴሁ ላዕሌሆሙ ወባረኮሙ ወእንዘ ይባርኮሙ ተርሐቆሙ ወዐርገ ውስተ ሰማይ ይላል ወንጌላዊ ሉቃስ በምዕራፍ 24 ቁጥር 50ና 51 ላይ ያለው ቃል ማለት ነው። እንግዲህ ምን ይላል? እነሆ አባቴ የሰጠውን ተስፋ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ በኢየሩሳሌም ቆዩ አለና እስከ ቢታንያ አወጣቸው። እጆቹንም አንስቶ ባረካቸው። ሲባረካቸውም ከእነርሱ ተለየ፣ ወደ ሰማይ አረገ። በዛሬው ቀን አለ፣ በአርበኛው ቀን ወደ ሰማይ አረገ። እስከ ቢታንያ አወጣቸው ከኢየሩሳሌም። መጀመሪያውኑ እነሆ አባቴ የሰጠውን ተስፋ እልክላችኋለሁና እናንተ ግን አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ተለብሱ ኃይለ ማርያም እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ይላል። በዚሁ በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ ያለው ማለት ነው። ይህንን አላቸው እንግዲህ እንዳትሰናከሉ፣ እንዳትፈተኑ፣ ምናልባት ተለይቻችሁ የሄድኩ ከእናንተ ጋር የማልኖር አድርጋችሁ እንዳትቆጥሩ፣ ኃይልም ጥባትም ቁርጠኝነትም ያጣችሁ ባዷችሁን የቀራችሁ እኔ የተለየኋችሁ እንዳይመስላችሁ፣ ብቻ እኔ የምላችሁን ቃል አክብራችሁ እኔ ያልኳችሁ ነገር እስከሚላክላችሁ እስከሚመጣላችሁ እስከ ሞት የሚያደርስ እንኳን መከራ ቢመጣ ደስ እያላችሁ እንድትቀበሉት ኃይል የሚሆናችሁ፣ ጥበብ የሚሆናችሁ፣ ማስተዋል የሚሆናችሁ፣ መንፈሳዊ ግርማ፣ መንፈሳዊ ፍቅር የሚሆናችሁን መንፈሴን ወይም ደግሞ የእኔን የአባቴን የባሕርይ ሕይወቴን የመንፈስ ቅዱስን ኃይል እስከሚላክላችሁ ድረስ ከኢየሩሳሌም ከተማ አትውጡ። ይሄ ትእዛዝ ነው። ትእዛዝ ነው። ብዙ ጊዜ ከትእዛዝ መውጣት መከራ ያመጣል። አዳምም እንደዚሁ ነው። 5500 ዘመን ለእሱና ለልጆች ሁሉ ፍዳ ያመጣው ከእግዚአብሔር ቃል በመውጣቱ ነው። ትእዛዝ ነው። በየትኛውም ስርዓት ውስጥ በምድራዊ ማሰራር ውስጥ እኛን በሚመሩን እኛን በሚያዙ ሰዎች የሚደርሰን ትእዛዝ መከበር አለበት። ትእዛዙ ካልተከበረ ደግሞ ቅጣት አለ ማለት ነው። ስለዚህ ይህን ትእዛዝ አክብራችሁ ከኢየሩሳሌም አትውጡ። እግዚአብሔር እኛን ፈልጎ በሚያገኝበት ቦታ ከታጣን እግዚአብሔር በዚያ ቦታ ለእኛ የሚሰጠው በረከት ሁሉ ይቀርብናል። እንግዲህ ብዙዎቻችን ፈልገን ያጣነው ነገር ምንድን ነው? እግዚአብሔር ባስቀመጠን ቦታ ተፈልገን ስለታጣን ነው። ትዳር ፈልገን ያጣን፣ እውቀት ፈልገን ያጣን፣ ሀብት ፈልገን ያጣን፣ ስልጣን ፈልገን ያጣን፣ ሕይወትና ጤንነት ፈልገን ያጣን፣ እድሜ ፈልገን ያጣን ሰዎች እግዚአብሔር ለእኛ ይህንን በረከት በየጸጋ መጠናችን ሊሰጠን ሲመጣ እሱ ከፈለገን ቦታ ላይ በመጥፋታችን ቃሉንና ትእዛዙን አክብረን እዚያ ባለመጠበቃችን። ስለዚህ ሐዋርያት እስከ መጨረሻው ከኔ ጋር ናችሁ እኔም ከእናንተ ጋር ነኝ እንዳለው ሁሉ ከእሱ ጋር ለመሆን ያን ጊዜ ያን ትእዛዝ አክብረው ከኢየሩሳሌም መውጣት የለም። ትጥቅ አለ፣ ግርማ ሞገስ አለ፣ አስፈሪነት አለ፣ ተሰሚነት አለ። ያን ሊሰጣቸው ነው እንግዲህ የሚላክ ኃይል አለ። እንግዲህ ባረገ በ10ኛው ቀን በተነሳ በ50ኛው ቀን የሚመጣው መንፈስ ቅዱስ ነው። ሁሉን እንዲያውቁ፣ ሁሉ እንዲገነዘቡ፣ ሁሉም በግልጽ እንዲረዱ የሚያደርጋቸው ጥበብ ስለሆነ ይሄን ብሏቸው እስከ ቢታንያ አወጣቸው። እንግዲህ አንድ ንጉሥ፣ አንድ መሪ በአጃቢዎቹ በጣም ለመንግስቱ ባለሟሎች ለሆኑ ሐሳቡን ለሚያካፍላቸው ከነሱ ጋር ሆኖ ለጉብኝት ወደሚሄድበት በክብር ወደሚገለጥበት ቦታ እንደሚሄድ ሁሉ የእሱ የመንግስቱ ባለሟሎች ቅዱሳን ሐዋርያትና ሌሎችም ተከታዮቹ አብረው እያጀቡት እስከ ቢታንያ ወጣ አለ። በጣም ከኢየሩሳሌም ወደማይርቀው ቦታ ነው። በዚያ ላይ እንግዲህ የእርገቱ ነገር ግልጽ የሆንላቸው ዘንድ ይታወቅ ይረዳ ዘንድ በአደባባይ ሊያደርገው ስለፈለገ እንግዲህ እግዚአብሔር የሰጠውን ቀጠሮ የሚያከብር አምላክ ነው። ሴኮንድ እንኳን የሰዓት ድቃቂ እንኳን የማታልፍበትና ይችን ሰዓት ለማሳለፍ የማይዘገይ አምላክ ስለሆነ ወደ ሰማይ እየባረካቸው ይለናል። እጆቹን አንስቶ እየባረካቸው ምን አይነት በረከት ነው! ከነርሱ ተለየ ተለየ። እግዚአብሔር ዝም ብሎ አይለይም። ነገም በጽናት እንድንኖር በበረከት እንድንኖር ባርኮን ነውና ከነርሱ ተለየ። ብቻ ወደ ሰማይ የማረጉ ምስጢር በነቢያትም የትንቢት ቃል ስለተነገረ እሱም ራሱ ስላረጋገጠ ማረጉን እንድናይ ያም ሩቅ ብእሲ ነው ያሉት አይሁድ የምናውቀው የጸራቢው የእንጨት ጠራቢው ዮሴፍ ልጅ አይደለም እንዴ እያሉ በድፍረት በክደት ያሉት ያ ሥጋ እንደተራበ እንደተጠማ እንደተንገላታ ነገረ መስቀል እንደተቀበለ ይቀራል ያሉት፣ ሞት ይገዛዋል ያሉት ያሱ የተዋሃደው ሥጋ አምላክ እንደሆነ ወደ ሰማይ ለመውጣት ሁሉ ማንም ረዳት አጋዥ ሳያስፈልገው በስልጣኑ እንደነ ሄኖክ እንደነ ኤልያስ እርገት ሳይሆን እሱ እነ ኤልያስን እነ ሄኖክን ያሳረገ፣ እናቱን ድንግል ማርያም ከሞት አስነስቶ ያሳረገ፣ ስልጣኑ የራሱ ባህሪ የባህሪ የሆነለት አምላክ ማረጉን ለማረጋገጥ እንጂ አረገ ስንል ደግሞ ምናልባት ለሌላ ለፍጡር ብንሰጥ አንድ ሰው እዚህ ቦታ ሄደ ወይም አረገ ብንል እዚህ ቦታ የለም ማለት ነው። ለማረግ የነበረበት የቤታንያ ወይም የኢየሩሳሌም ከተማ ወይም ምድረ እስራኤል ከእግዚአብሔር ክልል ውጭ እግዚአብሔር የማይገዛው እግዚአብሔር የማይኖርበት ዓለም ሆነ ማለታችን እኮ አይደለም። አረገም ብለነው እግዚአብሔር በምንድን በዓለም ምሉ ነው። በዓለም ምሉ ነው። በጥልቅ ውስጥ ያለውንም በህዋ ውስጥ ያለውንም በሰማያት ያለውንም በምድር ያለውንም ሁሉ በመሃል እጁ አድርጎ የሚያስተዳድር ሰማይ ዙፋኔ ነው ምድርም የእግሬ መረገጫ ናት እንዳለ ሁሉ እግዚአብሔር የማይኖርበት ዓለም ይኖራል ማለት አይደለም። ነገር ግን የሥጋን የአምላክነት ክብር ነው ያየ ነው። ወተመይጠ ሀበ ዘቀዳሚ ክብሩ ነው። እንግዲህ በአብ በወልድ በመንፈስ ቅዱስ የስልጣን ልዩነት የለም ካልን እንግዲህ እግዚአብሔር ወልድ በተዋህደው ሥጋ ይህንን ሁሉ የመጣበትን የሥጋ አገልግሎት ወይም ደግሞ ዓላማውን ከፈጸመ በኋላ እንግዲህ በአብ ዕሪና ተቀመጠ ስንል ምን ማለታችን ነው? ባረገ ጊዜ በአባቱ በአብ ቀኝ ተቀመጠ ብለናል። ይህ ቃል የሚገልጸው የስልጣን እኩልነትን ሪናን ማለት ነው። በአንድ ንጉሥ ቀኝ ሌላ ንጉሥ መጥቶ ቢቀመጥ ለዚያ ንጉሥ የስልጣን አቻ መሆኑን ይገልጻል። ምንም እንኳን ለሥላሴ ይሄ ምሳሌው የሚያንስ ቢሆንም ማለት ነው። አንድ ትልቅ ባለስልጣን በተለያዩ አገሮች እኩል የሆነ ስልጣን ያላቸው ሁላቸውም ንጉሠ ነገሥት ሆነው የሚኖሩ በጋራ ጉዳያቸው በአንድ የስብሰባ መድረክ ላይ ቢገኙ የሚቀመጡበትም ቦታውም ወንበሩም ብቻ ለክብራቸው የተዘጋጀው ነገር ሁሉ ለሁላቸውም የስልጣን እኩልነት ስላለ ማለት ነው። በእሪና ነው የሚቀመጡትም ማለት ነው። እንግዲህ እግዚአብሔር አብ ወልድ በአብ ቀኝ ተቀመጠ ያልኖረበት ጊዜ ያልተቀመጠበት ጊዜ ያለ ያስመሰለው ለማን ነው? ለተዋህደው ሥጋ ነው። አላዋቂ የነበረው ሥጋ መሞት፣ መራብ፣ መጠማት የሚስማማው ውሱንነት የሚስማማው ሥጋ ይሄ አምላክ መሆኑን ለተዋህደው ሥጋ ነው። ይሄ ቃል ገላጭነቱ ማለት ነው። ወነበረ በየማነ አቡሁ ዳግመ ይመጽእ የሚለው ማለት ነው። በዕብራውያን መልእክት ምዕራፍ 1 ቁጥር 13 ላይ ሁሉ እንግዲህ የሥጋን አምላክነት ወይም ደግሞ በአበሪና አምላክ ሆኖ በአንድነት በሶስትነት የሚሰገድለት የሚመሰገን መሆኑን ያሳየናል። አዎ የእሱ ማድረግ ለእኛ በዚያን ጊዜም የዚህ በረከት ተካፋዮች እንዲሆኑ ለመረጣቸው ለቅዱሳን ሐዋርያት ከፍተኛ ክብር እንዳለው ከመሞቱ በፊትም እንዲህ ሲል ነግሯቸዋል። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁም ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተም እንድትሆኑ እመጣለሁ፣ ወደ እኔ እወስዳችኋለሁ በማለት ከዕርገቱ በኋላ ለሚላክላቸው መንፈስ ቅዱስንና በዳግም ምጽአቱም በክብር ዙፋን ላይ ሲቀመጥ እነሱም በ12ቱ የክብር ቦታ ወይም በ12ቱ ነገደ እስራኤል የክብር ወንበሮች ላይ ተቀምጠው በ12ቱ ነገደ እስራኤል እንደሚፈርዱ የተሰጣቸውን ስልጣን ያመለክታልና በዮሐንስ ወንጌል ምዕራፍ 14 ቁጥር 1 እስከ 4 ያለው ቀን ማለት ነው። እኛም ራሳችን ሁላችንም በትንሣኤ ዘጉባኤ የምንነሳውን ትንሣኤ በጸጋ ከሱ ባገኘነው ዕርገት ወደ ሰማይ ተነጥቀን እሱን እንደምንቀበል ሁሉ በተለያየ የሐዲስ ኪዳን መልእክት ላይ ነግሮናል ማለት ነው። ስለዚህ ባጭሩ ዛሬ የዕርገቱን በዓል የምናከብረው ከዚህ የተነሳ ነው። እንግዲህ ብለዋል ሐዋርያት ጌታ ባረገ ጊዜ በአትኩሮትና በተመስጦ ሆነው የደስታም የሐዘንም መንፈስ እየተቀላቀለባቸው ወደዚያ አፍጥጠው በሚከታተሉበት ጊዜ እንዲህ አሏቸው ሁለት መላእክት። ሁልጊዜ ከጽንሰቱ ጀምሮ የነገረ ልደቱን ጽንሰቱን የነገረ ልደቱን ብቻ የነገረ ተዋህዶውን ምስጢር የሚናገሩ ሐዋርያት የሚመሰክሩ መላእክት ለሐዋርያቱ ማለት ነው እንዲህ አሉ። አሁንም እንዲህ በማለት አዎ ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆመው፣ ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ተስፋቸውን ነገሯቸው። አሁን የማድረጉ ነገር የማይቀር ነውና እውነተኛው መንፈስ ከሚመጣላችሁ ድረስ ባላችሁበት ጸንታችሁ ጠብቁ እንደተባላችሁ ሁሉ አሁን እያያችሁት እንዳረገ እያያችሁት ደግሞ ይመጣል። ያን ጊዜ እናንተ በእሱ ኃይል ከእሱ በምታገኙት መንፈስ ሁሉ የእሱን ስራ እንድትሰሩ በዚህ ምድር ላይ የሐዋርያነት አገልግሎታችሁን እስከ መጨረሻው ዳርቻ ድረስ ለማድረስ እንድትችሉ ያስችላችኋል ተብሎ ተነግሯል። እንግዲህ ዕርገቱን ባጭሩ የምናከብረው በዚህ አይነት ምስጢር ስለሆነ ሁላችንም ኦርቶዶክሳውያን የዚህ ድረገጽ አባላት እንግዲህ ብዙ ጊዜ በቤተ ክርስቲያን ስለ በዓለ ዕርገቱ ጥቂት ሰዎች ነው የሚያውቁት። አብዛኛው ክርስቲያን እንደ በዓል የማይቆጥረው የማይረዳው አለና እንደውም በሐዲስ ኪዳን በዓላት ትልቁ በዓላችን እንደሆነ ከመግቢያዬም ስለተናገርኩ በዚህ በዓል ላይ የሚገኘውን በረከት ሁላችሁም እንድታገኙ እንግዲህ እኛም ቢሆን እግዚአብሔር እንድናከብረው በረከት እንድናገኝበት ለሀገርም ለሕዝብም የእግዚአብሔር ቸርነት ምሕረት እንዲሰጥበት ለእኛው ለበረከት የተሰራውን በዓላት ማቃለል፣ አለማክበር፣ በእሱ ላይ የታዘዝነውን ነገር አለማድረግ ሁሉ አንዱ ከእግዚአብሔር ጋር የሚያጣላን ቅጣት የሚያመጣብን ይሄ ስለሆነ ሁላችንም ለዚህ ለተቀደሰ ዓላማ በነፍስም በስጋም ድነት ለምናገኝበት እንድንትጋ እየተጋን እንድንቀጥል እግዚአብሔር በቸርነቱ በምሕረቱ ሁላችንም ያስበን፣ ጸጋ በረከቱን ሁሉ ያሳድርብን። ወስብሐት ለእግዚአብሔር።